በወጣትነት እድሜያችን ልናደርጋቸው የሚገቡ ነገሮች አሉ። ስለዚህ ከነዛ መካከል የመጀመሪያውን ከኔ ጋር እናወራለን። የኔ ህይወት የራሴ ኃላፊነት ነው። እዚህ የራሴ ኃላፊነት ነው። ህይወት ከተወለድንበት ጊዜ ጀምሮ ወይም ደግሞ ወጣትነት ብለን ስለምናወራ ወጣትነት እድሜ የጀመርንበት እና የሚያበቃበት እድሜ አለ። ስለዚህ በዛ መካከል ብዙ ኃላፊነት አለብን። ብዙ ልንወስዳቸው የሚገባ የራሳችን ኃላፊነቶች አሉ። ስለዚህ ከዛ መካከል የመጀመሪያው ብዬ ማስበው የኔን የሆነውን ጠንካራና ደካማ ጎኔን መለየት አለብኝ። ስለዚህ የትኛው ነው የኔ ጠንካራ ጎን በዝርዝር ማስቀመጥ፣ የትኛው ነው የኔ ደካማ ጎን ወይም ደግሞ weakness የትኛው ነው ብለን ራሳችንን መለየት፣ ከለየን በኋላ ደግሞ እውቅና መስጠት። እዚህ ሰዎች መጥተው ደካማ ጎናችንን ይዘው ብቻ ሊያሸማቅቁን ሲሉ ይሄ የኔ ደካማ ጎን ነው፣ በዚህ ደግሞ ጎበዝ ነኝ ብለን የምንሰጠው ምላሽ አለ ማለት ነው። ስለዚህ የኔ ህይወት የራሴ ኃላፊነት ነው ስል የመጀመሪያው ጠንካራና ደካማ ጎኔን ለይቼ አውቃለሁ። ከለየው በኋላ እውቅና እሰጣለሁ ማለት ነው። ሁለተኛው ደግሞ በሚያጋጥሙን የትኛውም በህይወታችን ችግር የሚሆንብን የሚመጣብን አለ። ስለዚህ ችግር የሆነ ሰዓት የሚቆም ነገር አይደለም። በየሁኔታችን በእድሜያችን መካከል ያጋጥመናል። ስለዚህ ያንን ለሚመጣብን ችግር ለሚመጣብን challenge ኦች የምንሰጠው ምላሽ ወሳኝነት አለው። ስለዚህ የትኛውም ሰው ችግር ያጋጥመዋል። ችግር ሲያጋጥመን ግን የምንሰጠው ምላሽ ይለያያል። ለምሳሌ ትምህርት ወደቅን እንበል። መውደቅ ችግር ነው፣ ውድቀት ማለት ነው። ስለዚህ አንዳንዱ ያንን ውድቀት እዛ ነገር ላይ እንደማይሳካለት አምኖ ወደ ንግድ ወደ ራዕዩ ይሄድበታል። አንዳንዱ ደግሞ በዛ ምክንያት ሱሶች ውስጥ ሌላ ነገሮች ውስጥ ይገባል። ስለዚህ እንደ ወጣት በሚያጋጥሙ ፈተናዎች ውስጥ የምንሰጠው ምላሽ በጣም ትክክለኝነት መሆን አለበት እላለሁ። ሶስተኛው ደግሞ ለምመርጣቸው የትኛውን ምርጫዎች መጠንቀቅ አለብን። እዚህ ምርጫዎቼ ላይ consequence አለው የሚመጣ፣ ከዛ ተከትሎ የሚመጣ ነገር አለ። ስለዚህ ለዛ ነገር የራሴ ኃላፊነት መውሰድ አለብኝ። እዚህ የምመርጣቸው ዛሬ ላይ ገንዘብ እያባከንኩ ከሆነ ነገ ላይ ምን ይመጣብኛል? ገንዘብ ማጣት፣ ድህነት ይመጣብኛል። እዚህ የምመርጣቸውን የትኛውን ምርጫዎችን ማስተካከል አለብን ማለት ነው። ስለዚህ የትኞቹ የትኞቹ ጋር የራሴን ኃላፊነት ልውሰድ? የኔ ህይወት የራሴ ኃላፊነት ከሆነ የመጀመሪያው ጤናዬ ላይ ኃላፊነት ልውሰድ። ስለዚህ እንደዚህ የሆንኩት እንደዚህ ስለሆንኩ ነው፣ ዛሬ ላይ እንደዚህ አይነት በሽታ ስላለ ነው ምናምን አንበል። እዚህ የራሳችንን ኃላፊነት ጤናችን ላይ እንውሰድ። እዚህ መጠቀም ያለብንን እና መጠቀም የሌለብንም ነገር ለይተን በማወቅ ከዛ ደግሞ ለዛ ነገር እርምጃ በመውሰድ ጤናችን ላይ የራሳችንን ኃላፊነት እንውሰድ። ሁለተኛው ጓደኝነት ላይ ከበሰሉ በእድሜ ከኛ በተሻሉ ሰዎች ብዙ እውቀት እናገኛለን። ስለዚህ ጓደኛችን መጥቶ ምን ትሰሪያለሽ ከዛ ሰው ጋር ምን ትሰሪያለሽ ምን ትሰራለህ ካላችሁ ከዛ ሰው የምታገኙትን እውቀት የተሻለ የኑሮ ዘይቤ ማግኘት ትችላላችሁ። እዚህ የጓደኛችሁን ወይም ዙሪያችሁ ያለውን ሰው ይሉኝታ ትታችሁ ጓደኝነታችሁን አሳምራችሁ መቀጠል አለባችሁ ማለት ነው። ሶስተኛው ትምህርት ላይ፣ ስለዚህ የምንመርጣቸው የትኛውም ነገሮች ስለሚከተሉን የምንመርጠውን ትምህርት ከራዕያችን ጋር የምንዘልቅበት ትርፋማ የሚያደርገን ብለን መምረጥ አለብን። ይሄ ነገር ያበላል ብለን ገብተን እንዳንበላ ማለት ነው። ምንም አይነት passion ሳይኖረን ፍላጎት ሳይኖረን እዛ ነገር ላይ እንዳንቀጥል፣ ከቀጠልን ደግሞ የሆነ ሰዓት ላይ ትተነው መውጣታችን ስለማይቀር ፍላጎታችንን በደንብ ለይተን ኃላፊነት ትምህርታችን ላይ ለራሳችን ጊዜ ሰጥተን መምረጥ አለብን። ስለዚህ የሆነ ዘርፍ አሁን ለምሳሌ accounting ባንክ ያስገባል፣ የሆነ ነገር ይሰራል። ስለዚህ እነዛ ሰዎች በዚህ ገንዘብ አግኝተው ተሳካላቸው ቢባል እኔ ደግሞ ምንም አይነት ፍላጎት ባይኖረኝ ለዛ ነገር የሆነ ሰዎችን በዛ ነገር ስላየለ ወይም በዛ ነገር ገንዘብ ስላገኙበት ያ ነገር እኔ ላይ ይሳካል ማለት አይደለም። ስለዚህ የምመርጠው የትኛውም ትምህርት ላይ መወሰን አለብን። ሌላው ደግሞ ፋይናንስ ላይ ወይም ገንዘብ ላይ ወጣቶች ነን፣ ብዙ እንሰራለን፣ ብዙ አቅም፣ ብዙ ጊዜ፣ ብዙ ጉልበት አለን። ምናልባት ትንሽ ገንዘብ ሊኖር ይችላል። ስለዚህ ያችን ገንዘብ ዛሬ ላይ ያጠራቀምናትን ዛሬ ላይ invest ያደረግንባትን ነገር ነገ እናገኛለን። ዛሬ ላይ አባካኝ ከሆንን ግን ነገ ላይ ድህነት ውስጥ እንገባለን። ስለዚህ የራሳችሁ ገንዘብ ራሳችሁ ጥራችሁን ያመጣችሁት፣ ማንም አልጣረላችሁ፣ ጓደኛችሁ አልጠራላችሁም። ስለዚህ ያንን ነገር ፋይናንሳችሁ ላይ ገንዘብ እንዴት እንዴት እንደሚመጣ ታውቁታላችሁ። ገንዘባችሁ ማለት ጊዜያችሁ ነው፣ ጉልበታችሁ ነው። ስለዚህ ያን ነገር ጓደኛችሁ እንውጣ እንበትነው ሲላችሁ እንዳትስማሙ። ስለዚህ በፋይናንስ ነገር ላይ የራሳችሁን ኃላፊነት እንድትወስዱ እነግራችኋለሁ። ከዛ ምርጫችሁ ላይ አስተካክሉ። በየቀኑ እንመርጣለን፣ እንወስናለን። ስለዚህ የትኛው ከህይወታችሁ ጋር የትኛው ምርጫ ይሄዳል፣ ትምህርታችሁንም ትመርጣላችሁ፣ ገንዘባችሁን የምትውልበትን የትኛውም ነገር። ስለዚህ እሱን ነገር በደንብ ማየት አለብን ማለት ነው። ከዛ ቀጥሎ የምናየው ባህሪያችን ላይ የትኛው ባህሪ ለዚህ ለአብራችሁ ላላችሁት ሰው ይጠቅማል፣ የትኛው ባህሪ ቤተሰባችሁን ይጎዳል፣ የትኛው ባህሪ ያላችሁበትን ማህበረሰብ ይጠቅማል። ታውቁታላችሁ። ግብረ ገብ ተብለን በታችኞቹ ክፍሎች ተምረናል። ስለዚህ ያንን ነገር ለሀገራችሁ ለራሳችሁ የሚጠቅመውን ነገር ለማድረግ ወስኑ ማለት ነው፣ ወይም ኃላፊነት ውሰዱ። እንዴት ኃላፊነት ልውሰድ የሚለው የመጀመሪያው ለራሳችሁ ቅድሚያ ስጡ። አበሾች ስለሆነ ብዙ ጊዜያችንን ለቤተሰብ፣ ዙሪያችን ላሉ ለጓደኞቻችን ምናምን እንሰጣለን። ግን የመጀመሪያው ኃላፊነት ለመውሰድ ራሳችሁን ራዕያችሁ ላይ ለመድረስ የመጀመሪያ ልትወስዱት የሚገባው ለራሳችሁ ቅድሚያ በመስጠት ነው፣ ለራሳችሁ ጊዜ በመስጠት ነው ማለት ነው። ሁለተኛው ደግሞ እጃችሁን ሌላ ሰው ላይ መጠቆማችሁን አቁሙ ማለት ነው። እንደዚህ የሆንኩት እኮ እንትና እንደዚህ ብላኝ ነው፣ እንደዚህ የሆንኩት ያ ነገር የሚያበላ መስሎኝ የገባሁበት እንዳንል፣ እዚህ ልንጠቁምባቸው የምንችላቸው ሰዎች ሊኖሩ ይችላሉ፣ ሁኔታዎች ሊኖሩ ይችላሉ። ግን ከዛ ራሳችንን ከዛ ነገር ማላቀቅ አለማደግ ሊመጣ ስለሚችል ማለት ነው። ስለዚህ የምታደርጉትን ሶስተኛው ደግሞ የምታደርጉትን የትኛውን ነገር focus አድርጋችሁ ትኩረት ሰጥታችሁ መንቀሳቀስ አለባችሁ ማለት ነው። በዚህ እድሜያችን ወይም በወጣትነት እድሜያችን ምን ላይ ኃላፊነት እንውሰድ የሚለው የመጀመሪያው የበሰለ ሰው ለመሆን ኃላፊነት እንውሰድ ራሳችን ላይ። ሁለተኛው ደግሞ የምንወስነው ወይም ኃላፊነት ወስደን እድሜ ልካችንን የምንኖርበት ትዳር ስለሆነ የትዳርን ነገር ለራሳችሁ ለራያችሁ ከዛ ለግባችሁ የሚሆነውን ትክክለኛ ሰውን የምትመርጡበት ነው። አንዳንድ ሰው በቤተሰብ ሊሆን ይችላል፣ በጓደኛ፣ በአጠገቡ ያሉ ሰዎች ስላገቡ ሊያገባ ይችላል። ግን ይሄ ውሳኔ የእናንተ ነው ወይ? የምትኖሩበት ራሳችሁ ስለሆናችሁ ማማከር ጥሩ አይደለም እያልኩ ሳይሆን የምትወስኑትን የትኛውንም ውሳኔ መጀመሪያ ለራሳችሁና ለራያችሁ ቅድሚያ እንድትሰጡ አሳስባለሁ ማለት ነው። ስለዚህ በዚህ እድሜያችሁ ልትወስዱት የሚገባ እርምጃ የበሰለ ሰው መሆን፣ ከዛ ለጋብቻ ወይም ለትዳር ለ relationship የምትመርጡትን ሰዎች ከምን አንጻር ነው? ገንዘብ ስላለው ነው? ገንዘብ ስላላት ነው ወይ? ወይም ጓደኞቻችሁ ያንን ህብረት ወይም relation ስለጀመሩ ነው? ስለዚህ እንደዚህ አይነት ነገር ውስጥ ገደል ስለሚያስገባን ያንን ነገር ራሳችንን መውሰድ እንችላለን ማለት ነው፣ መውሰድ አለብን። አራተኛው ደግሞ ለራዕያችን የሚሆኑትን መንገዶች መምረጥ አለብን ማለት። ስለዚህ አሁን ለምሳሌ ቄራ ለመሄድ ወደ ታች እንደማንሄደው፣ ወደ መብራት እንደማንሄደው፣ በተቃራኒ ሁኔታ እንደማንሄደው ሁሉ ለራዕያችን የሚያስፈልገው መንገዶችን እናውቃቸዋለን። ያን ነገር ላይ ግን ትኩረት ሰጥተን መራመድ አለብን። ስለዚህ ወደፊት ለግቦቻችን ለሚጠቅሙ ለህልሞቻችን የማይሆኑ መንገዶች አሉ፣ እናውቃቸዋለን። ስለዚህ ለዛ ነገር ራሳችንን መቆጠብ እንዳለብን ያሳየናል ማለት ነው። ሌላው ደግሞ ከትላንትና ስህተት፣ ከትላንትና ጓደኛ፣ ከቤተሰብ የተማርንባቸው ነገሮች መጻፍ አለብን። ስለዚህ አንዳንድ ሰዎች በህይወታችን መጥተው ትምህርት ሰጥተውን ይሄዳሉ። ስለዚህ ያንን ነገር ለትምህርታችን አድርገነው መውሰድ አለብን ማለት ነው። ኃላፊነት እንዳንወስድ ደግሞ የሚያደርጉን ነገሮች አሉ በጣም ማለት ነው። ስለዚህ የመጀመሪያው ራሳችንን ገና እንደሆነ እናስባለን። ስለዚህ ሌላ ሰዎች መጥተው በእኛ ህይወት ኃላፊነት መውሰድ እንዳለባቸው እናስባለን። ይህ ትልቁ ወደ ራዕያችን ወደምንፈልግበት ደረጃ አያደርሰንም። ሌላ ደግሞ አጠገባችን ያሉ ሰዎች የማያበረታቱ ሰዎችም ሊሆኑ ይችላሉ። ስለዚህ ውይ ጀመርክ እንደዚህ፣ ውይ ጀመርሽ፣ ከዛ እናያለን፣ እስኪ ትቀጥያለሽ፣ እስኪ ትቀጥላለህ ብሎ mood ሊይዙብን ይችላሉ ምናምን እና ስለዚህ ከነዚህ ሰዎች መልካም የሆኑ ነገሮችን ብቻ ተቀብለን ጥሩ ያልሆኑትን አስተሳሰቦች ማራቅ እንዳለብን፣ ወረተኛ እስቲ እንደምጨርሸው አየዋለሁ፣ ዊ ጀመርሽ እስቲ ትጨርሻለሽ ምናምን የሚሉም በጣም በዙሪያችን ሰዎች አሉ። ስለዚህ የራሳችንን ነገር አስጠብቀን ለመሄድ፣ የራሳችንን ኃላፊነት አስጠብቀን ለመሄድ ከነዚህ ሰዎች መልካም መልካሙን ብቻ መውሰድ አለብን ማለት ነው። የራሳችሁ ህይወት ላይ ራሳችሁ ኃላፊነት ውሰዱ እላለሁ። አመሰግናለሁ።